የምንለው ያው ቀጥተኛ የሆነ የአማርኛ ትርጉም የለውም፣ ግን አቻ ይሆናል ወይም ይመሳሰላል የሚባለው ስያሜ የአንጎል ጥቃት የሚለው ነው። በአጠቃላይ ስትሮክን ስናየው ድንገተኛ የሆነ የደም ስር ጉዳት ወይም የደም ስር ችግር ማለት ነው። እና ያው በዓለማችን ላይ ከፍተኛ የሆነ የሞት መጠንም የአካል ጉዳትም እያስመዘገበ ያለ በሽታ ነው። ስትሮክ የተለያየ አይነት ነው ያለው። የሚከሰትባቸው መንገዶች የተለያዩ ናቸው ማለት ነው። ስለዚህ ሁለት አይነት ስትሮኮችን ስናይ ischemic እና hemorrhagic የሚባሉ አሉ። Ischemic የምንለው የደም ስር ሲዘጋ ወይም ሲደፈን የሚመጣ አይነት የስትሮክ አይነት ነው። ሁለተኛው ደግሞ hemorrhagic የምንለው አለ፣ ወይም በተለምዶ የደም መፍሰስ የሚባለው የስትሮክ አይነት ማለት ነው። እሱ ደግሞ የደም ቧንቧ ሲፈነዳ፣ አንጎል ውስጥ ደም ሲፈስ የሚከሰተው አይነት የስትሮክ አይነቶች ናቸው። ስለዚህ በአጠቃላይ የደም ስራን ለጭንቅላታችን ደም የሚሰጠውን ጥቅም ስናይ ደም ምግብንና ኦክስጅንን ወደ ጭንቅላት የማድረስ ስራ ነው የሚሰራው እና ይሄ ዝውውር ሲቋረጥ አንጎላችን ማግኘት የሚገባውን ኦክስጅንም ሆነ ምግብ አያገኝም ማለት ነው። ስለዚህ አንጎል ያንን ነገር ሳያገኝ ሲቀር ጉዳት ይደርስበታል ማለት ነው። ስትሮክ ማለት ድንገተኛ የሆነ የደም ስር ችግር ነው ብያለሁ። ስለዚህ ምልክቶቹም ድንገተኛ የሚመጡ ናቸው እና እንደተጎዳው የአንጎል ክፍልም ይወሰናል ምልክቶቹ። የተለያዩ አይነት ምልክቶች ናቸው ያሉት። ያው commonly የምናገኛቸውን ምልክቶች ስናይ ያው ሚዛን ወይም የ balance ችግሮች ልናይ እንችላለን። እይታ ላይ ችግሮች ሊፈጠሩ ይችላሉ። በተጨማሪ የአፍ የፊት መጣመም ወደ አንድ side እሱን ልናገኝ እንችላለን። ሌላ የእጅ የእግር መድከም ወይም መስነፍ እሱን እናያለን። ሌላው የንግግር ችግር፣ አንዳንድ ሰው ምናልባት መረዳት ሊሆን ይችላል። አንዳንዶቹ መናገር ሊሆን ይችላል የሚያቅታቸው። አንዳንድ ሰዎች ደግሞ እንደ መኮላተፍ የሚያደርጋቸውም ሰዎች አሉ። እሱን ልናገኝ እንችላለን ማለት ነው። ሌላው ምናልባት ንቃትን መቀነስ። ስትሮክ ያው ማንኛውም ሰው ላይ ሊከሰት ይችላል። ነገር ግን አንዳንድ ሁኔታዎች አሉ ይበልጥ ተጋላጭ ሊያደርጉ የሚችሉ ማለት ነው። እነሱም በሁለት መንገድ ማየት እንችላለን። ማስተካከል የምንችላቸው እና ማስተካከል ማንችላቸው ብለን ማለት ነው። ማስተካከል ማንችላቸው ያው የእድሜ መጨመር ጋር ተያይዞ የሚመጣ አይነት ስትሮክ አይነት፣ ሌላው ደግሞ በዘር የሚተላለፉ በሽታዎች ለምሳሌ የደም መርጋት ችግር ሊሆን ይችላል፣ የደም ስር ላይ ያሉ ችግሮች ሊሆኑ ይችላሉ። እነሱ ማስተካከል ማንችላቸው ውስጥ ነው የምንከታቸው። ሌላኛው ጾታ፣ ምክንያቱም አብዛኛው ጊዜ ስትሮክ ወንድ ላይ የመብዛት ነገር አለው። ማስተካከል የምንችላቸው ብለን ደግሞ የምንጠቅሳቸው የደም ግፊት፣ ስኳር፣ የልብ ችግር፣ የኮሌስትሮል መጨመር፣ ሌላው ሲጋራ ማጨስ፣ አልኮል በብዛት መጠቀም፣ የአካል ብቃት እንቅስቃሴ አለማድረግ፣ ጤናማ ያልሆነ አመጋገብ፣ የኩላሊት ችግር፣ አንዳንድ ኢንፌክሽኖች እነሱ ያው ይበልጥ ተጋላጭ ሊያደርጉ የሚችሉ factor ኦች ናቸው ማለት ነው። እንግዲህ አሁን ቅድም ተጋላጭ ያደርጉናል ብዬ ጠቅሻቸው የነበሩት ምክንያቶች አብዛኞቹን መከላከል የምንችላቸው ናቸው ወይም ማስተካከል የምንችላቸው ናቸው። ስለዚህ ያው እንደ መከላከያ አብዛኛው ሰው ማድረግ ያለበት ነገር ብዬ የማስበው የመጀመሪያው ነገር የሕክምና ክትትል ወይም checkup ቢኖራቸው፣ ምክንያቱም አብዛኛው ሰው ግፊት even እንዳለበት የማያውቅ ሰው ነው በስትሮክ የሚመጣው። ስለዚህ በየጊዜው እንደ ልምድ አድርገነው check ብናደርግ፣ ስኳርም ቢሆን እሱንም check ብናደርግ፣ በቂ የሆነ የአካል ብቃት እንቅስቃሴ ብናደርግ፣ በቀን ቢያንስ ለ30 ደቂቃ አብዛኛውን የሳምንቱን ቀናቶች እንደዚህ አይነት እንቅስቃሴ ቢደረግ፣ ሲጋራ የሚያጨስ ሰው ወይ መጠጥ አብዝቶ የሚጠቀም ሰው እነሱን ቢያቆም፣ እንዲሁም አደንዛዥ እጽ ካለም እነሱን በማቆም፣ ሌላው ደግሞ ጤናማ የሆነ አመጋገብን በመጠቀም፣ እነሱ የምንላቸው የምግባችንን አብዛኛውን part ፍራፍሬ እንዲሁም ደግሞ አትክልት፣ አነስ ያለ ደግሞ የስብ መጠን ያላቸውን ምግቦች በመመገብ እሱን በማድረግ መከላከል እንችላለን።
ሕክምናው ያው እንደ ስትሮክ አይነቱ፣ እንደ ተጎዳው የአንጎል መጠን፣ እንደዚሁም ደግሞ ታካሚው እንደደረሰበት ሰዓት ይወሰናል። ስለዚህ አሁን እንደ ስትሮክ አይነቱ ስናይ መጀመሪያ ጠቅሻቸው የነበሩት አይነቶች ማለት ነው። የደም ቱቦ ሲዘጋና የደም መፍሰስ ሲኖር ያው የተለያየ አይነት ሕክምና ነው ያላቸው። የደም ቱቦ መዘጋት ሲኖር ያው ሕክምናው medically የሚሰጥ አለ፣ እንዲሁም ደግሞ ቀዶ ጥገና የሚሰራባቸው ሁኔታዎች አሉ። Medically የምንለውን ያው በደም ስር የሚሰጥ መርፌ አለ። እሱ በተለይ በ4 ሰዓት ተኩል ውስጥ ከደረሱ ታካሚዎቹ በደም ስር በኩል ተሰጥቶ ያንን ደም ቱቦ ለመክፈት ማለት ነው የሚሰጥ መድኃኒት አለ። በተጨማሪ ደግሞ ከዛ ውጪ ያው ይሄ ነገር ስትሮክ አንደኛው ሌላኛው risk ኡ ምንድን ነው? ራሱን መደጋገም ነው። ተመልሶ የመከሰት እድል አለው። ስለዚህ እሱ ተመልሶ እንዳይከሰት የደም ማቅጠኛ እንሰጣለን፣ የኮሌስትሮል መድኃኒት፣ እንዲሁም ግፊት፣ ስኳር ካለ እነሱን ነገሮች ለመቆጣጠር የተለያዩ አይነት መድኃኒቶችን ይጀምራሉ ማለት ነው። ከዛ ውጭ ያለው ደግሞ ያው አንዴ ይሄ ነገር ከተከሰተና የአካል ጉዳት ካመጣ በኋላ የምናክመው ነገር ያው መልሶ ማቋቋም ወይም rehabilitation የሚባለው ነው። እነሱ ደግሞ እነሱን ነገሮች ማድረግ የምንችለው ደግሞ በፊዚዮቴራፒ፣ የንግግር ችግር ካለ ያው speech ተብሎ የሚሰጥ therapy አለው። እንዲሁም ደግሞ የራሱ የሆነ የስነ ልቦና ችግርም ያመጣል። ስለዚህ ለእነሱ ደግሞ የስነ ልቦና ባለሙያ psychotherapy ይሰጣቸዋል ማለት ነው። በተጨማሪም ደግሞ ያው ቤተሰቦቻቸውንም guide ማድረግ፣ እንደዚህ አይነት ነገሮች የሕክምናው አንደኛው አካል ነው ማለት ነው። ስለዚህ ደም መፍሰስ የሚለው ጋር ወደ ሁለተኛው አይነት ስንመጣ ደግሞ እሱ ጋር አብዛኛውን ጊዜ ያው risk ወይም ደግሞ አጋላጭ የሚባለው ግፊት ነው። ስለዚህ ግፊትን መቆጣጠር ነው ዋናው ሕክምና፣ እሱን እናደርጋለን። ከዛ ውጪ ደግሞ ምናልባት ይሄ ነገር ያስከተለው የጎንዮሽ ችግሮች ካሉ፣ ምናልባት የጭንቅላት ውስጥ ግፊት መጨመር ሊሆን ይችላል። እሱን medically ም ወይም ደግሞ በቀዶ ጥገና የሚታከም ነገር ከሆነ እሱን እናደርጋለን እያየን ማለት ነው። ለስትሮክ ተጋላጭ የሚያደርጉን አብዛኞቹ ምክንያቶችን መከላከል ይቻላል። ስለዚህ ማህበረሰቡ መደበኛ የሆነ የሕክምና ክትትል ወይም checkup ቢኖረው፣ ለግፊት፣ ለስኳር፣ በዚህ ለኮሌስትሮል እነሱን ክትትል ቢኖረው፣ ሌላኛው ደግሞ አንዴ ስትሮክ ከተከሰተ በኋላ ደግሞ በአፋጣኝ ወደ ሕክምና ቦታ በመሄድ ሕክምናውን ቢያገኙ፣ ምክንያቱም አንዴ አንጎል ላይ የሚደርስ ጉዳት ጊዜ የሚሰጥ ነገር ስላልሆነ ማለት ነው። ምናልባት መመለስ የምንችላቸው ነገሮች ከሆኑ እነሱን ወደ ሕክምና ቦታ ቶሎ በመድረስ ሕክምናውን ቢያገኙ ነው የምለው። ሌላኛው ያው አንዴ ስትሮክ ከተከሰተ በኋላ ደግሞ ዋናው ነገር ተመልሶ እንዳይከሰት የሕክምና ክትትል፣ መደበኛ የሆነ የሕክምና ክትትል ቢኖራቸው፣ ሌላ ደግሞ በሐኪም የታዘዙትን መድኃኒቶች ማቋረጥ እንደሌለባቸው፣ እንዲሁም ደግሞ ይሄ መልሶ ማቋቋም ወይም rehabilitation የምንላቸውን ነገሮች ደግሞ ፊዚዮቴራፒውን፣ የንግግር therapy ውን እነሱን መደበኛ በሆነ መልኩ ቢሰሩ ነው የምለው። ምክንያቱም አንዴ ከተከሰተ በኋላ እነዚህ ነገሮች ናቸው መልሶ ታካሚው መጀመሪያ ወደ ነበረበት ሁኔታ ሊመልሱት የሚችሉት ማለት ነው።